ሰላም ውድ ቤተሰቦች እንዴት ናቸው? ደህና ናቸው ወይ? ከኔ ጋር እግዚአብሔር ይመስገን። እንደምትመለከቱት እንደምታዩት ፍቅር ከሩታ ተረከበች አብርሽን ማለት ነው። ደስ ትላላችሁ፣ በጣም ደስ ይላል ማለት ነው። ሩታ አሳልፈሽ ሰጥተሻል ማለት ነው አብርሽን። የሚወላው ነገርም ለድራማ ነው እንጂ ሩታና አብርሽ ፍቅረኛ አደሉም እየተባለ ነው። እሱን አናውቅም። አመት ሙሉ መቼም ከአንድ ቤት ሲኖሩ ግልጡን ተናግረዋል። አይታችኋል። አባይ ሚዲያ ላይ ሁላችሁም እውነተኛ ታሪክ ነው የሚነገርበት። የእሱ ጊዜ ፍቅረኛሞች ነን፣ ወደፊት ሰርጋችን ነው ብለው ተናግረዋል። በዚች ምክንያት በአንድ ሁለት ቪዲዮ ዳኒና ጥጌ አለያይተዋቸው እነሱ አሁን አንድ ሆነዋል ማለት ነው። ትናንትና ካያችሁት የሰሩትን ቪዲዮ ዳኒና ጥጌ አንድ ሆነዋል። እነሱ ቢታለቁ ደስ ይለናል። በዚህ ምክንያት ባይለያዩ እኛ አውቀን ነው እንጂ እኔና ጥጌ ፍቅረኛሞች ነን ብለው ነው የመጡት ማለት ነው። ዛሬ እንግዲህ ማታ 12 ሰዓት ጠብቁ የቀለበቱን ፕሮግራም ብሏቸዋል። 12 ተኩል ማለት ነው። እኔ ተሳስቼ ነው ተኩሏን ሳታርጌት ተብላችኋል። እንግዲህ እኛ ምን ጠብቃለን? ምን ይዘን እንንጣ እንላለን። ምን ይዘን እንንጣ? እኛ እኮ ስናጋባ ስናፋታ እዳ ገባን እኮ፣ እኛም እዳ ገባን፣ እናንተም እዳ ገባችሁ። ስትፋቱ ስትጋቡ፣ ቀለበት ስታደርጉ፣ ቀለበቱን ስታወልቁ፣ ስትወለውሩ ምን እንደሚሻላችሁ አላውቅም። ምን እንደምትሆኑ አላውቅም። ወይ ወስናችሁ ከአንዱ ጋር ረግታችሁ መቆም ነው ወይም መተተው ነው፣ መተው ነው፣ መተተው ተብሏል። እና በሚገርም ሁኔታ ፍቅርና አብርሽ ከ2 ዓመት በኋላ ማለት ነው ፍቅራቸውን አዲሰው ዛሬ የቀለበት ስነ ስርዓታቸውን ያደርጋሉ ማለት ነው። እንደምታዩት ከሩታ መኪና ላይ ነው እንግዲህ ፍቅር እየተዝናናች ያለችው። ይች እኮ መኪና የሩታዬ ነች ማለት ነው። ሩታዬ እየወደድንሽ አጣንሽ ማለት ነው። ያው ሚዲያ ያለች ትመጫለች፣ ለነገሩ ችግር የለም። ፍቅርም እንግዲህ ትናንትና እፉ ጋህዳ ነበረ። እፉ አንቺ እንደዚህ አድርገሽኛል ብሎ አባሏታል ማለት ነው። በሱ ምክንያት ዛሬ ይኸው ወደ አብርሽ ተመልሳለች ማለት ነው። ወደ አብርሽ ተመልሳለች። በጣም ነው የሚያሳዝነው ግን ነገሩ ማለት ነው። በእኔ በኩል በጣም አዝን ያለው ለምን መሰላችሁ? ሩታዬን እንደዚህ በቀላሉ መተው እና መርሳት ይቻላል ብዬ አላስብም። አብርሽ ከሩታ ጋር ብትቀጥሉ ደስ ይለን ነበረ። ታልሆነም ያው በሰላምታ ተለያያችሁ፣ ግን ጥሩ አይደለም። አሁን አንድ ቤት ነው የምትኖሩት ተብሏል። አንድ ቤት ነው ልትኖሩ የተነሳችሁት። እዛ ጋር ከፍቅር ጋር እየሰራህ እየመጣ ከአንድ ቤት መኖር በጣም ከባድ ነው። በጣም ከባድ ነው ለሩታ ማለት ነው። ከአንድ ቤት መኖር በጣም ከባድ ነው። ለምን መሰላችሁ? እንኳን ፍቅረኛ ማችሁ እንኳን ባልና ሚስት ሆናችሁ ኖራችሁ ቀርቶ የሆነ የምትወዱት ሰው ከሌላ ሴት ጋር ስታዩት በጣም ከባድ ነው ማለት ነው። ለወደፊት የምትወዱት ማለት ነው። እና እኔ እንጃ እኔ እንጃ እኔ እንጃ ብሏል እንትላ። ስለዚህ ሩታዬ ቦልቺ ነው የምንለው። ያው ያለ ነው ባልን መቀማትም ያለ ነው። ምንም ማድረግ አይቻልም። ፈጣሪ የፈቀደው ነው የሚሆነው። ሁለታችሁ መለያየታችሁ ተሆነ ያው መለያየታችሁ ነው እንግዲህ። እዚህ ጋር ተይ ተይ ፍቅርዬ፣ ተይ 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 አትንበላጠጭ፣ ተይ ፍቅር ሩታን አታሳብጃት። አውቀሽ ነው አይደል እንደዚህ የምታደርጊው? አሁን እዚች ጋር መኪናዋ እሷ የተዝናናችበትን መኪና አንቺ ገብተሽ ስትዝናኒበት ፍቅር ተይ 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 ተይ። ፍቅርና አብርሽ ዛሬ አዲስ ነገር አለ፣ የቀለበት ስነ ስርዓት ብለዋችኋል። ጠብቁ። እኛም እየጠበቅን እየጠባበቅን ነው ማለት ነው። በጣም በሚገርም ሁኔታ እየጠበቅን እየጠባበቅን ሰርጉንም ቀለበቱንም እያየን ነው። ያው ምን ታረጉታላችሁ? ምን ታረጉታላችሁ? ምን ታረጊዋለሽ ብሏል። ማን ነበር ዘፋኙ ይህን ዘፈን የሚዘፍነው? ምን ታረጊዋለሽ የሚለው ዘፈን ለአብርሽና ለፍቅር ጋበዝልን ብለናል። ሩታዬን እንደዚህ ለነገሩ ሩታዬ አላጠፋ፣ የአብርሽን ጥፋት ብቻ ነው እሷ ያካበደችው እንጂ የራሷ ጥፋት አልታያትም። በእውነት እውነተኛ የአብርሽ ገነነ ያው መጀመሪያ ከጥጌ ጋር ቀጥሎ ደግሞ ከድሮ ፍቅረኛው ጋር ሲመጣ የእሱ ተጋነነ እንጂ እንደውም መጋነን ያለበት የሩታ ነው። አስደበደበችው፣ አስጠፈጠፈችው፣ አባለለችው፣ አመናጭቃ ይኸው አሁን ተቀማሽ። ምን ትሆኝ ተቀማሽ። እስከዛሬ ያቆየሽውን ፍቅር በአንድ ወር ባልሞላው ጊዜ ውስጥ ላጣረገች። እንግዲህ ዛሬ ወር ወር አለፈው ላጣረገች የእንትና ሰርግ አካባቢ ነው ማለት ነው። ወር አልፎታል። ማነው የነጢ ሰርግ ጉድ አንጥቶ ይኸው እንግዲህ አቀማማቸው፣ አገናኛቸው ፍቅርና አብርሽን፣ ሩታን ደግሞ አባለራት ማለት ነው። የነጢ ሰርግ የእናንተ ሰርግ ሲጠበቅ የነጢ ሰርግ መጥቶ አሁን ደግሞ ይኸው የአብርሽና የፍቅር ሰርግ ሊጠበቅ ነው ማለት ነው። ሊጠበቅ ነው። ፍቅር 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 ድምቅ ብላበት አብርሽም የሚታይበት መጣልሻለሁኝ። ምን ታደርጊዋለሽ? ይችን የመሰለሽ ቆንጆ መጣችልሽ እና ላፋረገችሽ በጎን ሳትቀባባ ምን ሳትል እንደዚህ ፍልቅልቅ የሆነች ልጅ ላፋረገችሽ ላፋረገችሽ። ፍቅር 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 እና ሁላችሁም የሰው ልጅ ሊጣላም ሊጋጭም ይችላል። ግጭታችሁን በውጭ አሁን አንቺና ፍቅርና አብርሽም እኮ ሊጣሉ ይችላሉ፣ ግን በሚዲያ ላይ ጠባችሁን አታርጉት። በሚዲያ ላይ እንደዚህ ሆነ፣ እንደዚህ ሞትን፣ እንደዚህ አደረግን፣ እንደዚህ ተሰነጠቅን አትበሉ። ለሁሉም ጊዜ ያለው ብላችሁ ጊዜያችሁን አስባችሁ ተስማምታችሁ ኑሩ እንላችኋለን። ሩታዬ እንግዲህ ቸው ቸው ብሎሻል አብርሽ bye bye ስለይሽ እያለ ስለይሽ እያዘንኩ ነው እያለሽ አብርሽ ተለይቶሻል ማለት ነው። ምንም ማድረግ አንችልም እኛ። ቆይ እስቲ እናስታርቃችሁ እንዲህ በምን በኩል ወጥ ልሰራ ነው ግን እናንተዬ በምን በኩል እናስታርቃችሁ? በምን በኩል የኢትዮጵያ ኑሮ ስልችት ብሎኛል። ብታውጣው ደግሞ አሁን ናራ ነው አናት ነው የሚበጠልቀው። ወታችሁ መግባት አትችሉ። ወይኔ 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 የአረቦቹን ስንል ወደኛ መጥቶብን ቁጭ አለ ሙቀቱ። ሙቀቱ ብታዩት ሙቀት አይደለም። እውነቴን ነው የምላችሁ። ጣሃው ግን አናት ነው የሚፈልጠው። ወታችሁ መግባት አትችሉም በአሁኑ ጊዜ ግን እዚህ የተሻለ በስመ አብ ጣሃው ጣሃ መሰላችሁ እንዴ? እዛ አረብ ሀገር ለትንሽ ልብስ ልናሰጣ ስንወጣ እንዴት እንደሚያቃጥለን ልክ እንደዛ ሆኗል ማለት ነው። ኢትዮጵያም እና ውድ ቤተሰቦቼ ለማንኛውም ዛሬ ቀለበት ፕሮግራም አለብን። ተሰብስበን የፍቅር ወዳጆች የሆናችሁ የአብሮሽ ወዳጆች የሆናችሁ እና እንትን እንበል ማለት ነው። አንዳንዶቻችሁ ደግሞ አላችሁ ፌክ ምን ነበረ ሩታ ጀግና ነች፣ ሩታ ጀግና ነች አልፈልግም አለች። ውይ አብልሽ ተጎዳህ። ይችን የመሰለች ፍልቅልቅ ይዞ ቁጭ እችን የመሰለች ፍልቅልቅ እሱ እኮ እናቴ እንትላ ብሎ ነው አስተካክሎ ነው ሩታን የሚተዋት እንጂ አይታችሁ የለም እንዲህ ባለፈው እንዴት ሲያለቅስ። አሁን እኮ አልፈልግም ነው ያለው። በፊት እኮ እፈልጋለሁ ነበር የሚለው። አሁን እኮ እሷ መለየት ተፈለገች እኔ አልፈልግም ነው ያለው እያለ ያለው ማለት ነው። እና ሩታ ጀግና ነች የምትሉ እንግዲህ ጀግንነቷ ለዚህ ጋር ታሳየናለች ማለት ነው። ቤተሰቦቿም እህቷም ትናንትና ቪዲዮ ሰርተዋል። ምን እየሆናችሁ ነው? ሩታና አብርሽ እናስተካክላለን ብላችሁ አልነበረም ወይ? እናትየዋ ደግሞ ውሸት ነው ይላሉ አሉ። እንግዲህ ተደበላለቀ። ፍቅር በዚህ መሀል ፏ ብልጭ እያለች ነው። ፍቅር በዚህ መሀል እኔ ያለው አብርሽዬ አንድ ቀን ከጎንህ አልለይም ብለዋለች። ከጎንህ የሚለይ ከእንግዲህ በኋላ ሞት ነው ብለዋለች። አብሮ አደግ የትምህርት ቤት ጓደኛው ማለት ነው። ስለዚህ ሩታዬ ከእንግዲህ ቦታ የለሽም ማለት ነው ለአብርሽ። አብርሽ ጥሎሽ ሄዷል። ቸው ቸው ብሎሻል። ቸው ቸው። አይ ሩታዬ፣ እንደዛ እየወደድነሽ እንደዚህ ጣል አድርገሽን ትሄጃለሽ። ትገርሚያለሽ፣ ትገርሚያለሽ ሩታዬ፣ ትገርሚያለሽ ማለት ነው። እንደዚህ ለፍቅር አብርሽን አሳልፈሽ ትሰጫለሽ። አልፈልገውም እየፈለግሽ እኮ ነው፣ እልህ ይዞሽ ነው እንጂ አብርሽን ማጣት ፈልገሽ አይደለም መቼም። አብርሽን ለፍቅር አሳልፈሽ መስጠት በጣም ከብዶሻል፣ ግን እልህ ያዘሽ። በቃ እኔ እምቢ ስለው እሱ ተመልሶ፣ አንዳንዴ እምቢ እሺ ስንል እንትን ያልተባልን አይደለም የሚመስለን። ስለዚህ ነው እንጂ አብርሽን